ነው። እንደውም በውስጥ መስመር መታ አንዷ ወላሂ ወላሂ ኢክራም የኔን ገንዘብ ይዛለች፣ የኔን ገንዘብ በልታለች፣ መክፈል አልቻለችም። ከቻላችኋት ለእሷ የምታዝኑት ከሆነ group ይሰሩትና እሷን ርዷት ይላል። እንርዳት እያሉት ነው። አብዱልማሊክም ገንዘብ በልቶ ገንዘብ መክፈል አልቻለም። ለሱ የምታሽቃብጡት፣ የእሱን ፎቶ አውርድ የምትሉት፣ ለእሱ ጠበቃ የምትቆሙት፣ እሱን አትንካ እሱ ጀግና ነው የምትል ደንቆሮ፣ እኔ ዛሬ ልንገር፣ የሰው ገንዘብ በልቶ ጀግና የለም። ሰርቶ እንጂ ሰርቆ የሚበላ ጀግና ሊለው አልችልም። ይሄ ከ60,000 በላይ የዱባይ ድራም ይዞ ነው የጠፋው። እሷም የብዙ እህቶቻችን ገንዘብ ይዛ እንደጠፋች በውስጥ መስመር ብዙ እህቶቻችን ተናግሯሉ። በማስረጃ አቀርባችኋለሁ። ከፈለጋችሁ እባካችሁ እባካችሁ ፈጣሪን ፈርታችሁ ይሄንን ቪዲዮ ለብዙ ሰው እንዲደርስ አድርጉት። ዱባይ ለብዙ እህቶቻችን እያለቀሱት ነው። የማንም ዱርዬ እህቶቻችን እያሰቃየ ነው። እነዚህ ልጆች እነዚህ ሰዎች የሰው ገንዘብ የሚበላውና እንዲሁም ሐዋላ እየሰራ ገንዘብን የሚበላና የሚያሰቃይ ወንድሞቻችን ዱባይ ላይ ማንሽም ጋር ማሽቃበል ስለምንወደው ነው እንጂ ኢክራምና አብድል ማሊክ።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ይሄ ወንድማችን ያለውን ሰምታችኋል። የሰው ገንዘብ በልቶ ጀግና የለም ስላለው አዎ እቀበለዋለሁኝ። የሰው ገንዘብ ማንም ይሁን ማንም የሰው ገንዘብ የሚበላ ጀግና የለውም። ይሄ እንቃወማለን እንቃወማለን። ግን አንድ የምናገረው ነገር ኢክራምም የሰው ገንዘብ በልታ ጠፍታለች። የሰው ብዙ ገንዘብ በልታ ጠፍታለች። ገንዘቤን ወላሂ ወላሂ ገንዘቤን በልታለች ያሉ ኢክራምን ወቀሳ እያቀረቡ ነው በውስጥ አሉ። ይሄም አብዱ መሊክ የሚባለው ባልዬ እሱም 65,000 ዲርሃም ይዞ ጠፍቷል ነው ያሉት። በልቶኛል ብላ የመጣች አንድ ሴት የለም። አሁን ያ ባለማህተቡ ልጅ የሰው ብር በላ ብለው በሚዲያ ላይ ሲያንሸራሽሩ ሲያንሸራሽሩ ታሞ ነው እውነቱ ወጣ። ታሞ ነው ኢትዮጵያ ሄደው ከፈለ ማለት ነው። አሁን አብዱ ማሊክና ኢክራም ተጋቡ። ተተጋቡ በኋላ እንግዲህ በ3 ወር ተፋቱ። በ3 ወራቸው አለመግባባት፣ እሷም አይቧን አላወጣችም፣ እሱም አይቡን አይወጣ፣ የእሱን አይብ እሷ አላወጣች፣ የእሷን አይብ እሷ አላወጣ። خلاص ማንም ሳይሰማ خلاص ተለያዩ። እሷም ሲነኩባት አትወድም እስካሁን እሱን ጥሩ ጎኑን ነው የምታወራው፣ እሱም ልክ እንደዛ ነው። ይችን ልጅ አሁን ስጨቀጭቋት በአንድ እንኳን ሲቀመጡ እኔ ላግባህ የኔ ሁን እያላችሁ እናንተ ኢትዮጵያውያን ይችን ልጅ ውስጧን ለመጉዳት ብዙ ነገር ጥረት ስታደርጉ ነበር። መስሚያዋን ጥጥ አድርጋ ስትፋታም ተፈታሁ ሳትል ጸጥ አለች። ብትፋታም ደግሞ ልትፋቷት እናንተ አልቻላችሁ። አብዱ መሊክ ሳይሆን የበደላት ኢክራምን እናንተ የሚዲያ ፈረሶች ናችሁ የበደላችኋት። የሚዲያ ፈረሶች በድላችኋታል ኢክራምን። አብዱ መሊክ ግን አልበደላትም። እሷ ለምን በድለኝ አላለችም። እንደገና 65,000 ዲርሃም ይዞ ጠፋ፣ የኔም ብር ይዞህ ጠፍቷል ብላ ያለች አንድ ሴት ሚዲያ ላይ እየመጣች የለም። ኢክራም የኔም ብር ወስዲያ ጠፍታለች። ኢክራም የት ነው የጠፋችው? ኢክራም እኮ የግል ገበሃዋን ይዛ እየታመመች ነው እንጂ አላህ ጤናዋን ይመልስላት እንጂ ኢክራም እኮ እየሰራች ነው ስራዋን። አዎ እየሰራች ነው ስራዋን። ኢክራም አልጠፋችም። እሱም ዱባይ ላይ አለ፣ አልጠፋም። ግን ኢክራምን መቆሟን ያልፈለጋችሁ ሰዎች አላችሁ። ኢክራም በፊት ቆንጅዬ ናት፣ ጸባያተኛ ሰናይ ናት፣ ብዙ ነገር ናት። ማንም ይመሰክርላታል። ይህን ልጅ ስታገባ ለምን አገባች? የምቀን ጥግ ወንዶችም ሴቶችም ልታብዱ ተነሳችሁ። ለመጀመሪያ አብዱ መሊክና ኢክራም ነው ትዳር የጀመሩት። ገና ለመጀመሪያ ጊዜ በዓለም እነሱ ናቸው በሚባል ደረጃ እሷንም እሱንም በለው ስትሉ፣ እሱን እናግባ ስትሉ፣ እሷን ስታረክሱ፣ ብዙ ነገር ስትሉ ቆያችሁ። ይች ልጅ እናንተ እያናደዳችኋት እያበሳጫችኋት፣ ያቺ ጤነኛ ልጅ በሽተኛ ሆነች። ሰውነቷ አሁን ላይ የሰው አይን መጥፎ ነው። የሚዲያ ሰው አይኑ በጣም መጥፎ ነው። የመጨረሻ በሽተኛ ሆነች። በየጊዜው ሆስፒታል ነው ይች ልጅ። ለምን አሁን አልሞተችም ብላችሁ ደግሞ ኢክራም የሰው ገንዘብ ሟጣ ጠፍታለች ለምትሉ ኢክራም አልጠፋችም። ኢክራም ሚዲያ ላይ አለች። የግሏን ገበሃ እያራመደች እየሰራ ትገኛለች። ኢክራም የት ነው የጠፋችው? አብዱ ማሊክ የሚባለውም አልጠፋም። ተዱባይ ዱባይ ነው ያለው። ዱባይ ነው ያለው። ዱባይ ነው ያለው። አልጠፋም። ግን እስኪ ማን ነው አብዱ መሊክ ወስዶብኛል ብሎ እስካሁን ሚዲያ ላይ ወጣው? ኢክራም ናት የወሰደችብኝ ብለው ኢክራም ነው። በምንድን ነው ብሩ የጠፋው ሲባል ይሄ ሁላ ድግስ የተደገሰው በብድር ብር ነው። በብድር ነው። እናንተ ምን አሳወቃችሁ የብድር ብር መሆኑ? ምክንያቱም እነሱ ሲገቡ ተጋባን አሏችሁ፣ ሲፋቱ ግን በውስጥ ጭርስ አድርገው ፍትት ታረጋት ካላ ሳትሰሙ ቀራችሁ። ያጋባችሁትን ያክል ሳታፋቱ ቀራችሁ። ሳታፋቱ ቀራችሁ። አስባችሁታል? ያጋባችሁትን ያክል ሳታፋቱ ስለቀራችሁ አሁን በኢክራምና በአብዱ መሊክ ዘመቻ የእሱን ስም ለማጥፋት የእሷን ስም ለማጥፋት። ምክንያቱም እሷ ሆስፒታል ትገባለች ትገባለች፣ እስካሁን ሞተች ስላልሰማችሁ እሷን መግደል ስለምትፈልጉ ነው። እሷን አናዳችሁ አቃጥላችሁ እሷን ለመግደል ነው። አሁን የምትሏ ብታጡ ደግሞ አሁን የሰው ገንዘብ የአገር ብር ተበድራለች አላችሁ። ለምን አልሞተች አልሞት አላች አልሞት አላችሁ? እውነቴን ነው። ምስጥ ሆናችሁ ትበላላችሁ እንዴ? ምን ሆናችሁ ነው እናንተ? ለምንድን ነው ዝም ብላችሁ የምትጋልቡት እንደ ፈረስ? ልክ ሚዲያውም አዋቂም እኔ ነኝ፣ ሚዲያውም የኔ ነው፣ ተሰሚም እኔ ነኝ። ለምንድን ነው እንደዚህ የምትሉት እንዴ? እርግጥ አዎ የአንዱን ገንዘብ አንዱ በልቶ እርግጥ ይሄ ጀግና ነው መባል አይቻልም። ጀግና ማለት በራሱ የሚተማመን፣ በራሱ ላቡ ሰርቶ የሰው ሀቅ ሳይነካ በራሱ ተማምኖ የሚኖር ይሄ ነው ጀግና ማለት። ግን ያንን ተውትና ይሄ ልጅ እንግዲህ አስባችሁታል። ይሄ ልጅ እስኪ ማናት እኔ እዲያ አለበት ብላ የመጣች? አብዱ መሊክንም ቢሆን ኢክራምንም ቢሆን እዲያ አለባት ብላ የመጣች የለችም። ግን እናንተ ያቃጠላችሁ እኔ ሲገባኝ ማለት ነው እናንተ የሚዲያ ፈረሶች እኛንን አዋቂ፣ እኛንን አድራጊ፣ እኛንን ፈጣሪ የምትሉ፣ እኛንን በቃ ሁሉ ነገር በእጃችን ነው፣ እኛ ተሰሚ ነን፣ እኛ አዋቂ ነን፣ እኛ ተዲያማጭ ነን ብላችሁ የምትሉ የሚዲያ ፈረሶች ማለት ነው። እናንተ ኢክራም ሳትሞት ስለቀረችባችሁ በጣም ተናዳችኋል። በመጀመሪያ ደረጃ የተቃጠላችሁ ኢክራም ስታገባ ሚዲያ ነው የጠራት። ማሻአላህ ቅውጥ አድርጎ በሚዲያውም ደምቆ አገባች። ስትፋታ ግን እሷ ጎበዝ ስለሆነች እሱ ምሁር ነው፣ እሷ ምሁር ነው። ተምሁር እንግዲህ ምን እንደሚጠበቅ ታውቃላችሁ። ማንም ሳይሰማ ሲያገቡ ልናገባ ነው ብለው ለሚዲያው ሰርግ ተጠርቶ እንደዛ ቅውጥ እንዲያላላል ሁላ ሳይሳካ ሲቀር እሱም አይቡን የእሷን አይብ ደብቆ እሷም የእሱን አይብ ደብቃ ይሄ ነው ይሄ ነው ይሄ ነው ይሄ ነው በሚዲያ አንድ ነገር ሳይወጣ ፍች ተፋቱ ተፋቱ። እሷም የራሷን ህይወት እየመራች ነው፣ እሱም የራሱን ህይወት እየመራ ነው። ሌላ ውጣ ውረድ የለውም። ግን ለምን ሲፋቱም ለምን እኛ አላፋታንም ልፋታ ነው ብለው ለምን ሚዲያ ላይ መጥተው ለምን ጦርነት አልከፈቱም? ለምን እኛ ለምን አላፋታንም? ለምን እኛ በቃ አድራጊ ፈጣሪ ለምን አልሆንም? በማለት ይሄ ያቃጠላችሁና ያንገባገባችሁ ሰዎች ዛሬ ስለ ኢክራም ደካማ ጎን የትም ፈልጋችሁ ጭራችሁ ጭራችሁ እንደ ዶሮ ዶሮ ጭራ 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 የማታወጣው ጉድ የላትም። የሆነ አመዲ ነክ ነገር የሆነ አፈር ነክ ታገኘች ጭራ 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 ጭራ። እውነቴን ነው። ምናልባት የጠፋ ነገር ካለ ብርም ሳንቲምም መርፌም አብሮ ተደፍቶ ከሆነ ወላሂ ዶሮ ጭራ ጭራ እዛ ግልብጥ ብሎ ያቺ ተቤት ህዲያ በአመዲ ወይም በቆሻሻ በቤት ጥራጊ የጠፋች እሷ በደንብ ትገኛለች ማለት ነው። ምክንያቱም በነዛ በዶሮች አማካኝነት አሁንም ልክ እንደነዛ እንደ ዶሮ እኛው ጭረን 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 አጓጉለን እሷን አጭ ብለን እሷን ነቅፈን እሱን ገድፈን እሱን ገድፈን እሷን ነቅፈን ሳናጋጫቸው ሳናጣላቸው ሳናደባድባቸው ሳናሳዳድባቸው ስለቀረን ብቻ ይሄ ነው።
ትልቁ ሚስጥር ማለት ነው። ይሄ አብረን እኛ በህይወታቸው ሳናቦካ ስለቀረን ብቻ ይሄ ያቃጠለው ይሄ የዚህ ሽንፈት ያደረበት ሰው ስለ አብዱ መሊክና ስለ ኢክራም ያወራሉ። ይሄ አብዱ መሊክ ሚስት እኮ ተናግራለች። እኔ ወሎ ከሚሴ ነኝ፣ እሱ እዛ ወደ እንትላ ነው አለች። ሩቅ ነው። በዛን ሰዓት ኢክራምን ሲያገባ እንኳን ለእኔ ቀርቶ ለቤተሰቡ ይረዳል ብዬ ያልኩት እንደዚህ ብለሽ ተናገሪ ብለው ነው እንጂ እንኳን ለቤተሰቡ ቀርቶ ለእኔ አይረዳም ነው ያለችው። ግን በወቅቱ ቤተሰቡ ጋር ስለሆንኩኝ በዛን ሰዓት ይህንን ጥሩ ነገር ልናገር ችያለሁኝ ብላ ልጆቿን ይዛ ከሚሴ ቤተሰቦቿ ጋር አስቀምጣ አሁን እሷ ዱባይ ኮንትራት መታ እየሰራኝ ነው፣ ልጆቿን እያሳደገኝ ነው። አብዱ መሊክ ለማንም አይሆንም፣ ግን ገንዘብ አለው ወይ ሲባል እሱና እኔ ብዙ ነገር ሰርተናል፣ ብዙ ነገር አፍርተናል ብላለች። ይሄን ይሄ ነው ባትልም ማለት ነው። ይሄን ይሄ ነው ብላ ባትልም ባይወጣትም ማለት ነው። እና ለኢክራም ዱአ አድርጉላት፣ ኢክራም ናት የምትቀርበኝ፣ እኔም ወለዩ እሷም ወለዩ ናት ብላ እንደዚህ ዘረኛ እንኳን አይደለችም፣ እህቴ ናት እና እኔም በወቅቱ ተሳስቼ ነው ይሄንን ሰውዬ ላገባ የቻልኩት ብላ በሚዲያ ተናግራለች። እና ስለዚህ ምንም ይሁን ምንም እናንተ አያገባችሁ፣ የራሳችሁን ህይወት ኑሩ። በሰው ህይወት ገብታችሁ አታዲያኩ። እባካችሁ ዝም ብላችሁ ያልበላችሁን አትካኩ። ኢክራምና አብዱ መሊክ ይተዋወቃሉ። خلاص በምን እንደተለያዩ በምን እንዳልተግባቡ በቃ ድብን ብላችኋል። ለምን አልሰማችሁም? በምን እንዳልተግባቡ በምን ፍች እንደደረሱ ስላልሰማችሁ ስላላወቃችሁ ተቃጥላችኋል። የዛ ሽንፈት ግን እሱንም እሷንም እዴኛ ታረጋላችሁ። ስፈልጉ እሷን ትነቅፋላችሁ፣ ስፈልጉ እሱን ትገድፋላችሁ፣ ስፈልጉ እሱን ትገድፋላችሁ፣ እሷን ትነቅፋላችሁ። ይኸው እሷንም በሽተኛ ያደረጋችሁ። እርሜ ለሚዲያ እና ባካችሁ አሁንም ጥጋችሁን ይዛችሁ የራሳችሁን ህይወት ኑሩ። ስለ ሰው ህይወት አታዲያኩሩ። ሰምታችኋል። እና እኔ ይሄንን ነው የምላችሁ። እባካችሁ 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 እናንተ ለራሳችሁ መኖር የተቃታችሁ ሰዎች ስለ ሰው ገብታችሁ አትፈትፍቱ። አያምርም፣ ደስ አይልም። በሰው እኛ እናውቃለን፣ እኛን እናዋቂዎች አትበሉ። خلاص ወልይ ለሰው ያውቃል ለራሱ አያውቅም አላሉ። خلاص ታወቃችሁ ለራሳችሁ ብቻ ህይወታችሁን አመቻችሁ። ስለ ሰው ሰው ለራሱ ይኖራል። ሚዲያ ላይ የተዋወቅ ነው ሚዲያ ላይ ይቀራል። ሁሉም በቤቱ ነው። ቢቸግረው የሚረዳ የለ። የቤት ኪራይ ቢያጥረው፣ የሚለብሰው ቢያጥረው፣ የሚበላው ቢያጥረው አንድ የሚወረውርለት የለም። ግን ሚዲያ ላይ ነው የተዋወቅ ነው። ሚዲያ ላይ ዝም ብለን ተከባብረን እንኖር፣ ያለበለዚያ ዝምታን እንምረጥ እንጂ ማዲያከሩ አስፈላጊ አይደለም ማለቴ ነው። በዚሁ አጋጣሚ ባላችሁበት ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ።